ጤና ይስጥልን ውድ የዩቲዩብ ቻናላችን ተከታታዮች፣ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ።
በአዲስ አበባና ፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን የማካለል ስራ የሕዝቦቻችንን ተጠቃሚነት ዘላቂ ሰላም የሚያረጋግጥ መሆኑን የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል ከፍተኛ አመራሮች ገለጹ። በአዲስ አበባና ፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን የማካለል ስራ የሁለት አካባቢ ነዋሪዎችን ተጠቃሚነት የሚያረጋግጥ መሆኑን የአዲስ አበባ ከተማ አስተዳደር ኦሮሚያ ክልል ከፍተኛ አመራሮች ገለጹ። በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የህዝብ የጋራ መድረክ በአዲስ አበባ ተካሂደዋል። በመድረኩም በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳደር ወሰን የማካለሉ ስራ የህዝቦቻችንን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱም ነው የተጠቆመው። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል ከፍተኛ አመራሮች የአስተዳደር ወሰን የማካለል ስራውን የህዝቦችን አንድነትና አብሮ ማደግ የሚያጠናክር መሆኑን ገልጸዋል። ከዚህ ቀደም በአዲስ አበባ ከተማና ፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲያስነሳ መቆየቱን አንስተዋል። ይህም ለዘላቂ ሰላምና ልማት እንቅፋት ሆኖ ቆይቷል ብለዋል። የአስተዳደር ወሰን የማካለል ስራ ችግርን በዘላቂነት የሚፈታ ከመሆኑም በላይ የህዝቦቻችንን ሰላም፣ አንድነት፣ ትስስር የሚያጠናክር መሆኑን ገልጸዋል። በኦሮሚያ ክልል በምክትል ፕሬዚዳንት ማዕረግ የመንግስት ልማት ተቋማት አስተባባሪ ዶክተር ግርማ አመንቴ በዚህ ወቅት እንዳሉት የወሰን ማካለል ስራው ማከናወኑ በሁለቱም ወገን የልማት ስራዎችን በተቀላጠፈ መልኩ እንዲከናወን የሚያግዝ ነው ብለዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥረቱ በየነ በበኩላቸው አስተዳደራዊ ወሰኑን የማካለል ጉዳይ ለረዥም ጊዜ ሲንከባለል የመጣ የህዝብ ጥያቄ መሆኑን ገልጸዋል። ጉዳዩ በህግ አግባብ እልባት ማግኘቱ ዘላቂ ሰላምና መረጋጋትን ለማስፈን ብሎም ልማትን ለማፋጠን መፍትሄ አቅጣጫ ሆኖ መቀመጡን አንስተዋል። በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የከተማ ፖለቲካ አደረጃጀት አቶ ሳዳት ነሻ የአዲስ አበባ ፊንፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳደራዊ ወሰን የማካለሉ ስራ የሁለቱንም ወገን ተጠቃሚነት የሚያረጋግጥ ነው ብለዋል። ዘላቂ ሰላም፣ የጋራ ልማትና የህዝቦችን በትብብር የመኖር እሴት የሚያጎለበት እንደመሆኑም ጨምረው ገልጸዋል። የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉሱ የአስተዳደር ወሰን ስራው የኢፌዴሪ ህገ መንግስትን፣ የአዲስ አበባ ከተማ ቻርተርና የኦሮሚያ ክልል ህገ መንግስትን መሰረት አድርጎ የተከናወነ መሆኑን ገልጸዋል። የወሰን ማካለሉ ስራው አስተዳደራዊ ስራዎችን የጋራ ልማትን በተሳለጠ መልኩ በማስኬድ የሚያግዝና የሁለቱም አካባቢ ነዋሪዎች የጋራ እሴት ይበልጥ የሚያጠናክር እንደሆነ አብራርተዋል። በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን አስተዳደር ወሰን ማካለሉ ስራ የህዝቦቻችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱን የሁለቱ አስተዳደር አመራሮችና ተወካዮች ገልጸዋል። በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን አስተዳደር ወሰን ማካለል ላይ በሁለት ወገኖች የተደረሰው ስምምነት ላይ ህዝባዊ ውይይትም ተካሂዷል። በውይይት መድረኩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ የፌዴራል፣ የክልል ከፍተኛ መንግስት ስራ ኃላፊዎች ተገኝተዋል። በተጨማሪም በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን የተውጣጡ የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ አባገዳዎች፣ ሽማግሌዎችና የተለያዩ የህብረተሰብ ተወካዮች ተሳትፈዋል። የመድረኩ ዋነኛ ዓላማ የተደረሰው ስምምነት ህዝቦችን አንድነት፣ አብሮ ማደግ በሚያጠናክር መልኩ እንዲተገበር ማድረግ ነው። በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲነሳ መቆየቱ ነው በመድረኩ የተገለጸው። በተለይ መሰረተ ልማት ዝርጋታና ወሳኝ የሆኑ የልማት ስራዎችን ለመስራት እንዲሁም የመሬት ወረራን ጨምሮ ህገወጥ ተግባራትን ለመቆጣጠር አስቸጋሪ ሁኔታን ፈጥሮ መቆየቱን ነው የመድረኩ ተሳታፊዎች ያነሱ። ከተማ አስተዳደሩና ልዩ ዞን ተቀናጅተው ተደጋግፈው በጋራ እንዲያድጉና እንዳይለሙ እንቅፋት ፈጥሮ መቆየቱም እንዲሁ አስተዳደር ወሰን ጉዳዩ በዘላቂነት ለመፍታት እንዲቻል የከተማ አስተዳደሩ ከልዩ ዞኑ የተውጣጡ የጋራ ኮሚቴ ተቋቁሞ ጥልቅ ጥናት ማካሄዱም ተገልጿል። የአስተዳደር ወሰን መካለል የህዝቦችን ማህበራዊ ትስስር የሚያጠናክር፣ ኢኮኖሚያዊና ተጠቃሚነት የሚያረጋግጥ መሆኑን ነው የገለጹት። የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ በበኩላቸው ይህ ውሳኔ ተግባራዊ በሚደረግበት ጊዜ በሁለቱም አካባቢ እየተሰጠ ያለው አገልግሎት እንደቀደመው ሁሉ የሚቀጥል መሆኑን ገልጸዋል። በሌላ መልኩ የአካባቢዎቹን ሰላምና ደህንነት የማረጋገጥ ተግባር በቁርጠኝነት የሚሰራ መሆኑን ጠቁሞ በግንባታ ላይ የሚገኙ ፕሮጀክቶችን ባሉበት የሚቀጥሉ መሆኑን ተናግረዋል።
የኢትዮጵያ መንግስትና የትግራይ አማጽያን ቀጥታ ግንኙነት እያደረጉ ነው ሲል የአፍሪካ ህብረት ገለጸ። የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለት ተፋላሚ ወገኖች መካከል የነበሩትን ግንኙነቶች አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታወቀ። የኢትዮጵያ መንግስት ከአማጽያን ጋር የገባውን ከፍተኛ ግጭት ያስታወሰው የአጃንስ ፍራንስ ፕሬስ ዘገባ ከቅርብ ሳምንታት ወዲህ ግን ሁለቱ ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊያደርግ እንደሚችል ሲገልጹ መቆየታቸውን አትቷል። ይሁንና ኢትዮጵያ ማንኛውም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ፣ አማጽያኑ በበኩላቸው በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያ ፕሬዝዳንት ኡሁሩ ኬንያታ ሁለቱ ወገኖች እንዲያደራድሩ ይፈልጋሉ። እስካሁን የተደረሰበት ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ያሉ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የታለመው ዲፕሎማሲያዊ ጥረት ሲመሩ መቆየታቸውን ይታወሳል። ይህ በእንዲህ እንዳለ ሐምሌ 27 2014 ዓ.ም በተጻፈና ምክር ቤቱ ወስኖ በድረገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ህወሓት መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሰዋል። የህብረቱ ሰላምና ጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሓት መካከል የቀጥታ ግንኙነት መደረጉን በይፋ ያረጋገጠ የመጀመሪያው መረጃ ነው። የአጃንስ ፍራንስ ፕሬስ ዘገባ አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይቱ ከመጀመሩ አስቀድሞ በክልሉ መሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸው ዘገባው አስታውሷል። የአፍሪካ ህብረት ምክር ቤት በተጨማሪም ተፋላሚዎቹ ወገኖች ከምንም በላይ የኢትዮጵያና ህዝቦቿን ጥቅም ለማስቀደም ሁሉን አቀፍ የፖለቲካ ውይይት የጋራ መግባባት ለመፍጠር እንደ ብቸኛው አዋጭ መንገድ መቀበል አለባቸው ሲል ጥሪ አድርጓል። በኢትዮጵያ ላለው ሁኔታ ኦባሳንጆ መሪነት የተያዘውን ጥረት በድርድር ለሚያደርስ ዘላቂ መፍትሄ ለማምጣት ብቸኛው አዋጭና ውጤታማ አቀራረብ በሆኑ በአፍሪካ ህብረት ለሚመራው ሽምግልና ሂደት የሚሰጠውን ድጋፍ ከፍ እንዲያደርግ ሲል ዓለም አቀፍ አጋሮቹን አሳስቧል። የሰብአዊ እርቅ ከታወጀበት እንደ አውሮፓውያን የቀን አቆጣጠር ከባለፈው መጋቢት መጨረሻ አንስቶ በሰሜን ኢትዮጵያ የሚካሄደው ጦርነት መረጋጋት ማሳየቱና ይህም ቁጥር 6 ሚሊዮን ለሚደርሰው የትግራይ ህዝብ እጅጉ የሚያስፈልገው ዓለም አቀፍ እርዳታ የጫኑ ከባድ መኪኖች ዳግም እንዲንቀሳቀሱ ማስቻሉን አመልክቷል። ጦርነቱ ከተቀሰቀሰበት ጊዜ አንስቶ ኢትዮጵያ ሰሜናዊ ክፍል ለምግብ እጥረት መዳረጉና የመብራት፣ መገናኛና የባንክ አገልግሎቶች የመሳሰሉት መሰረታዊ አገልግሎቶች ተደራሽነት መገደቡን ዘገባው ጨምሮ አስታውሷል። አማጽያኑ ከዚህ በሚገኘው የፌዴራል ሰራዊት ጦር ካምፕ ላይ ጥቃት መሰንዘራቸው በመጠቀስ እንደ አውሮፓውያን አቆጣጠር በህዳር 2020 ዓ.ም ጠቅላይ ሚኒስትር አብይ ጦራቸውን ማዝመታቸውን፣ ከዚያም ባለፈው ዓመት የሰኔ ወር ህወሓት መልሶ ትግራይን በመቆጣጠሩ ዳግም እስከተገታበት ድረስ ወደ አጎራባች አፋርና አማራ ክልሎች ያስፋፋውን ጦርነት መክፈቱን አዣንስ ፍራንስ ፕሬስ ዘግቧል።
አብራችሁን ስለነበራችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።